አሁን እንግዲህ ፈጣን ቢጆ ድሬ ከነማ ከነፃነት መለሰ አዲስ አበባ ፖሊስ ነው የሚጫወቱት። በጣም የሚያምር ቦክስ የሚጫወቱ ልጆች ናቸው ሁለቱ። ከዚህ በፊት ከአንድም ሶስት ጊዜ ተገናኝተዋል። አንድ ጊዜ ነፃነት አሸንፋለች፣ ሁለቱም ፈጣን አሸንፋለች። እኔ ባየሁት። ነፃነት የ southpaw ቦክሰኛ ነች። እጅግ ቴክኒኳ በጣም የሚማርክ ልጅ ናት ነፃነት። ፈጣን ቢጆ ደግሞ እጅግ ጠንካራ በትሮች ያላት በጣም አደገኛ ቡጢኛ ናት።
ስለምትደባደባት ነው እንጂ ትችላለህ።
ማ እኮ ጎበዝ ናት እኮ south፣ እቺ south ጎሉ እንትና ጉልበተኛ ናት ፈጣን፣ እቺ ደግሞ ቴክኒክ ናት።
ማዕዘን 5፣ ሰማያዊ ማዕዘን 0፣ ፈጣን ጂጆ 5። እንግዲህ እንትና እለፍ እለፍ።
እሺ።
ውጤት ይኸው ገና እየተጠ ይሄ አምስተኛ ቅጣት ነው። 3-2። ስለዚህ 8 ለሚሆን አስቸገረን። ጠዋት ደግሞ በስልኬ training ራሱ ጠዋት ወጥተን ነበርና እዛም የቀረጽኩበት ስለነበረ ብዙም ባትሪ እንትን የለው። ጄኔሬተሩ ካልተለኮሰ አሁንም አደጋ ውስጥ ነው ያለው። የኢትዮጵያ ቦክስ ፌዴሬሽን የሚያዘጋጀው እንግዲህ የሁለተኛ ዙር የክለቦች የቦክስ ሻምፒዮና ውድድር ነው። እንግዲህ እዚህ ውድድር ላይ በርካታ ክለቦች የተሳተፉበት ውድድር ነው። ባለፈው ሮብ ጀምሮ እንግዲህ ዛሬ ፍጻሜውን እያገኘ ያለበት ሁኔታ ነው ያለው። ዛሬ የፍጻሜ በርካታ ውድድሮች አሉ። ከነዛ ውስጥ እስካሁን አምስቱ ተካሂዷል። የተወሰኑ ጨዋታዎች ይቀራሉ። እንግዲህ በዚህ ውድድር አዲስ አበባ ፖሊስ፣ ኦሜድላ፣ ፌዴራል ማረሚያ ቤቶች፣ ድሬዳዋ ከነማ፣ ኢትዮጵያ ወጣቶች ስፖርት አካዳሚ፣ ደሴ ከነማ፣ ፋሲል ከነማ እንዲሁም ሀዲያ ሆሳዕና ተካፍለዋል በውድድሩ። ምናልባት እስቲ የህፃናት ይኖራል እያሉ ነው። የህፃናት ነው ግን ታዳጊዎች አላት ግን እስቲ ገና አልተወሰነም። ወደ በኋላ እናጣራና እናሳውቃቸዋለን። ያው ቴሌግራም ላይ እናሳውቃለን ካለ።